አሁን በቀጥታ በስልክ መስመራችን ላይ የሚገኘውን ተወዳጅ ድምፃዊ ዲበኩሉ ታፈሰን አግኝተነዋል። በስልክ መስመር ላይ እስቲ እንጨዋወታለን አዲስ አልበሙን በተመለከተ። Hello፣
Hello፣ ሰላም፣
ጤና ይስጥልን።
እግዚአብሔር ይመስገን። እንዴት ነው?
አለን አለን። ያው አዲስ አልበምህን ለማውጣት እየተቃረብክ ስለሆነ እንኳን አደረሰ ማለት ተገቢ ይመስለኛል።
Thank you, thank you፣ በጣም አመሰግናለሁ።
እንኳን አብሮ ያደረሰን አይባልም እንዴ?
አዲስ ዓመት አረከው ያው በለው ያስብላል። አንዳንድ ጊዜ የአልበም ልፋትም አስቸጋሪ ስለሆነ ያስብላል።
አዎ አዎ።
አዎ
ዲበ እንግዲህ አሁን በቅርቡ ጉም ጉም የተሰኘውንም ስራ ለቀሃልና የአልበሙ እንደ መዳረሻ ወይም እንደ ነጠላ ሊታይ ይችላል።
አዎ፣ እንደዛ ሊታይ ይችላል። ምክንያቱም አልበም ውስጥ ያለ ሙዚቃ ስለሆነ የለቀቅነው እንደዛ ማለት ይቻላል። ልክ ነው።
አዎ እንግዲህ በጃኖ ባንድ ሁለት አልበሞችን በጋራ ሰርታችኋል። ከዛ እንግዲህ ከመሀል ሄዋን የራሷን አልበም አወጣች። አሁን ደግሞ ያንተ አልበም በጉጉት ይጠበቃል። ጃኖ እያለህም ነው ማለት ሙሉ ቡድኑ በነበረበት ጊዜ ነው የጀመርከው ወይስ ከዛ በኋላ ነው የጀመርከው?
አይ ከዛ በኋላ ነው የተጀመረው። ይሄ ወደ ኮቪድ ምናምን ሲጀምር አካባቢ ነው የጀመርኩት። ግን ሀሳቡ ነበር እያንዳንዳችን ጋር ጃኖ ውስጥም እያለን በግላችን አልበም የማውጣት ሀሳብ ነበር። ምክንያቱም ያው እያንዳንዱ ድምፃዊ potential አለው እና የተለያየ ደግሞ color ም ስላለ አንዳንድ ጊዜ ያው በ group ወደ 10 ዓመት የሚሆን ጊዜ ስለሰራን አሁን ደግሞ እስቲ የግላችንን ውስጣችን የሚፈልገውን ነገር ለህዝብ share ማድረግ አለብን በሚል አስተሳሰብ ከዛ ጊዜ ጀምሮ ሀሳቡ ነበር። ከዛ በኋላ ደግሞ ያው አሁን ሔዋን አውጥታለች፣ ደስ የሚል አልበም ያወጣችው። ሰው expect የምናደርገውን ስራ ነው የሰራችው፣ እሱም ደስ ብሎናል። አሁን ደግሞ የኔም ተጠናቋል። እንግዲህ በቅርብ ጊዜ ውስጥ ይወጣል ብዬ አስባለሁ።
አልበም በግል ከመስራትና በባንድ ወይም በቡድን ከመስራት የትኛው ነው የሚከብደው?
በመክበድ የሚባል ነገር ሳይሆን እንዴት ነው፣ ሁለቱም የተለያየ አይነት quality እና ውበት አለው። በ group ስትሰራ of course ትወያያለህ። እያንዳንዱ እንደ አንድ አልበም ስለሆነ እንደ አንድ አርቲስት ሆነ ስለሆነ ብናወጣው ጃኖ በሚለው ስም ስር ሆኖ ስለሚወጣ የዛን ጊዜ እያንዳንዳችን ሙዚቃ እየተሰማማን ይሄኛው ነገር ጎሏል፣ ይሄኛው ነገር አንሷል ወይም በዝቷል፣ ይስተካከል ምናምን እየተባባልን ነው የምናወጣው ሁላችንም ስለሚመለከት ማለት ነው። Individually ሲሆን ደግሞ ያው ምን ይጠቅማል? በ group ስትሰራ ያው መተጋገዙ ምናምን ይጠቅማል። ግን ደግሞ በአንድ side ደግሞ ምንድን ነው ሙሉ ለሙሉ ውስጥ ያለውን ስሜት የአንተ ብቻ ስሜት ሊገለጽ አይችልም እዛ ላይ፣ ወይ ደግሞ satisfy በሚያደርግህ ደረጃ ውስጥህን ላትገልጽ ትችላለህ። ምክንያቱም የ group ስራ ስለሆነ ማለት ነው። የግል ሲሆን ደግሞ ብዙ ነፃነት ይኖራል። እንደፈለግ ማውጣት፣ ማውረድ፣ መቀነስ፣ መጨመር ትችላለህ እና I don't know ክብደት የሚባለው እንግዲህ process ኡ ይመስለኛል። ሁለቱም ላይ process አለው። አልበም ስትሰራ የ creativity process አለ። የሚያጋጥሙ ውጣ ውረዶች ይኖራሉ። ብዙ አይነት issue ዎች ይመጣሉና even የሀገራችን ሁኔታ everything everything ብቻ እንትን ይሆናል፣ obstacle የሚሆንበት ጊዜ አለ። ግን ከዛ ውጪ በግልም ስትሰራ የራስህን satisfy የሚያደርግህን ነገር ማውጣት ነው። በ group ም ስትሰራ የተስማማበትን ነገር ማውጣት ነው።
የፈጠራው ስራ ላይ ምን ያህል ሰዎች ተሳትፈዋል፣ እነማን ተሳተፉ የሚለው ላይ ብንመጣ ደስ ይለኛል። በተለይ ግጥምና ዜማ ላይ፣ ቅንብር ላይ እነማን ተሳተፉ የሚሉትን ነገሮች እስቲ ንገረን።
የአሁኑ አልበም ምን ማለት የአሁኑ ቪዲዮ single ቪዲዮ ላይ ጉምጉም እዛ ላይ እንዳየው በግጥምም በዜማም በሙዚቃ arrangement ም ያምሉ ነው የሰራው። ያምሉ በጣም አሁን እየመጡ ካሉ በጣም ትልቅ ፕሮዲውሰር እና ሙዚቀኛ ነው እና እንዲሁም ገጣሚ ዜማ ደራሲም ነው።
በጣም surprisingly በጣም ግጥሞቹ ደግሞ በጣም mature ያደረጉና ወጣ ያሉ ግጥም አጻጻፎችን ይዞ ነው የመጣውና በብዛት ያሉትን ሙዚቃዎችን ከእሱ ጋር ነው የሰራሁት። በግጥሙ እንዲሁ በእነ ይልማ ገብረአብ ተሳትፈዋል። በጣም ትልልቅ ትልልቅ የሆኑ በጣም ልዩ የሆኑ ሙዚቃዎችን ከይልማ ጋርም ሰርቻለሁ። በሙዚቃ arrangement እንዲሁ ኤንዲ አለ። እንደገና ደግሞ አንድ ኤርሚያስ የሚባል ልጅ አዲስ የመጣ ልጅ አለ። በጣም amazing የሆኑ ልጆች እንዲሁም ደግሞ የተወሰኑ አርቲስቶች feature አድርገዋል ማለት ነው። እናውቃቸው አርቲስቶች።
አይነገርም እሱ።
እሱ ባይነገር አይሻልም? በኋላ ላይ surprise ቢሆን ይሻላል።
ሌላ ደግሞ ምናልባት አልበሙ አሁን በምን ደረጃ ላይ ነው ያለው? ለምሳሌ የሚገቡት የዘፈን ዝርዝሮች ታውቀዋል ወይ? ወይስ ምናልባት በመጨረሻ ሰዓት የሚወሰኑ ተጨማሪ ነገሮች ይኖራሉ ወይ? እስኪ ይሄንን ብትነግረን።
ያው አልበም ታውቃለህ እስከ መጨረሻው ሰዓት ድረስ ልክ ሲዲው ከመታተሙ ትንሽ ሰዓታቶች በፊት ራሱ ሀሳብ የምትቀይርበት chance ሊኖር ይችላል። ግን overall በጣም ተጠናቋል። Almost በቃ የማይቀሩትን track ኦች አውቃቸዋለሁ አልበሜ ላይ እና ግን እርግጠኛ በቃ የመጨረሻው ውሳኔ ላይ ስደርስ ግን ያው ለሁሉም ሰው track ኦቹን፣ የአልበሙን title፣ everything አሳውቃለሁ። እንደዛ ነው የሚሆነው።
ወደ የምንድን ነው ወደ አልበምህ የሚካተቱት ሳይሆን ያልተካተቱ የምትላቸው በርከት ያሉ ሙዚቃዎች አሉ፣ ዘፈኖች አሉ።
ማለት አልገባኝም። ያልተካተቱ
አሁን እንግዲህ አንዳንድ ድምፃውያን ጋር እንደምንሰማው፣ እንደነ ጎሳዬ ያሉ ትልልቅ ድምፃውያን ጋር እንደምንሰማው በጣም በርካታ ዜማዎችን ይጫወታሉ። ግን ሲመረጥ መጨረሻ ላይ የሚቀረው 14 ወይም ደግሞ እንደየ እንትን ምርጫ እና የቀሩ ነው የምልህ ወደ አልበሙ ላይ ሳይካተቱ።
የሚቀሩማ ይኖራሉ። በጣም ብዙ ሙዚቃዎች ነው የሰራሁት። ማለት almost ወደ 30 ምናምን አካባቢ የሚሆኑ ሙዚቃዎች ይኖራሉ።
ሁለት አልበም ሰርተህ አንድ አልበም ነው የምታወጣው ማለት ነው።
ግን በለው በለው፣ ምክንያቱም በቃ even በቆየ ቁጥር ነገሮች ይቀያየራሉ። ታውቃለህ፣ mood ኦች ይቀያየራሉ፣ ስሜቶች ይቀያየራሉ፣ ያለህበት ሁኔታ ይቀያየራል። የሙዚቃውም አካሄድ አሁን these days በጣም በፍጥነት ነው እየሮጠ ያለው እና የሰውም ጆሮ ይቀየራል፣ ያድጋል። በ sound ም በግጥምም በምንም maturity ይጨምራል። ስለዚህ ያን ጊዜ ሲሆን መቀየር የሚኖርብህ ነገሮች ይኖራሉ። ስታዳምጣቸው ምናምን በቃ ይሄ ቢወጣ ይሄ ቢገባ የምትላቸው ነገሮች ስለሚኖሩ የምትተዋቸው ብዙ ሙዚቃዎች ይኖራሉ። እንደዛም ሲሆን ነው ደግሞ ጥሩ አልበም ሆኖ የሚወጣው ብዬ አስባለሁ።
ሌላ ደግሞ እንግዲህ አሁን ያው ይሄ የስርጭቱ ጉዳይ አልበም መስራት ብቻውን በቂ አይደለም፣ መሰራጨት አለበትና የስርጭቱ ጉዳይ እንዴት ነው? እያሳሰበህ ነው? የወሰንከውስ ውሳኔ አለ? አሁን አሁን ደግሞ stream በማድረግ የተለያዩ ዲጂታል መንገዶችን በመጠቀም ዩቲዩብም ላይ በመጫን ይሄ ነገር ጎላ እያለ ነው፣ እንደ በፊቱ የሲዲው ነገር እየቀረ ነው እና እንደው በምንድን ነው ለአድማጮች ያደርሳለሁ ብለህ እያሰብክ ያለኸው?
አሁን አብሬው sign ያደረኩት company አለ። አይታችሁ እንደሆነ Kinetic Dawn የሚባል ብዙዎቹ ሙዚቃ ቪዲዮዎችን produce የሚያደርጉት እነሱ ናቸው። እና እሱ company በጣም ለየት ባለ ነገር ለመስራት ዝግጁ ነው አሁን ያለው። ግን የማይቀሩት እነ ዩቲዩብም ሆኑ ሌሎቹ platform ኦች፣ digital platform ኦች አይቀሩም። ምክንያቱም ያው የሲዲው business actually as a promotion ካልሆነ በስተቀር እንደ ሽያጭ ብዙም እንደሚያዋጣ ሆኖ አልታየም። እንደገና ደግሞ easily accessible ም እየሆነ ነው ሙዚቃ በተለይ digital platform ላይ። ስለዚህ ያንን መንገድ more የምንገፋበት ይመስለኛል፣ በደንብ በሰፊው በትልቁ ማለት ነው ወደ ዲጂታሉ።
ሌላ ደግሞ እንግዲህ ይሄ የለፋህበት አልበም መቼ ለአድማጮችህ ለአድናቂዎችህ ይደርሳል?
እንግዲህ ይሄ ያው promise አይደረግም ሁሌ፣ ግን በአሁኑ ወደ አዲስ ዓመት አካባቢ ብለን ብንይዘው ጥሩ ይመስለኛል። ግን በቃ almost በፊት ያሳቅቃል አንዳንድ ጊዜ በዚህ ጊዜ ያወጣለሁ ትልና ያ ጊዜ ያልፋል። ሀገራችንም ሁኔታ ሲቀያየር ትይዘዋለህ፣ ምን ትለዋለህ ነው። ምክንያቱም priority የምሰጣቸው ብዙ ነገሮች ይመጣሉ ነው። ግን አሁን እግዚአብሔር ሁሉን ሰላም ያድርገውና እንግዲህ አዲስ ዓመት አካባቢ ብለን ፕላን እያደረግን ነው።
መልካም፣ እንግዲህ ሁሉም ነገር ሰምሮልህ ለአዲስ ዓመት እንግዲህ አልበምህን እናደምጣለን ብለን እናስባለን። የተለየ ቀለም ካላቸው ጎበዝ ድምፃውያን መካከል ነህና ያው ያንተን ሙዚቃዎች መስማት ለአድማጮችም ትልቅ ነገር ነው። ለማንኛውም እንዲሳካልህ ተመኘን።
በጣም አመሰግናለሁ። እናንተም መልካም መልካም ሁሉ ይግጠማችሁ።
አሜን።